ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት እዚህ ጋር በምስሉ ላይ በምትመለከቷት በአንድ እህታችን ዙሪያ ነው። ይቅርታ አድርጉልኝና አላዘንኩም ማለት እንዳትፈርዱብኝ፣ ያላዘንኩበት የራሴ የሆነ ምክንያት አለኝ። ምክንያቱም ከታሪኳ አንጻር አናዳኛለች። እዚህ ጋር የምትመለከቷት እህታችን እነዚህ ሁሉም ልጆች አራቱም ልጆች የእሷ ናቸው። የመጀመሪያ ልጇ አባት በስርዓት ተጋብታ የወለደችው ቢሆንም የ3 ወር አራስ እያለች አልፈልግም ብሎ ሄዶ የራሱን ኑሮ ኑሮ የራሱን life እየኖረ ያለ ሰው ነው እና ይህንን ልጅ ራሷ ለፍታ ጥራ ነው ያሳደገችው። ነገር ግን እነዚህ የሶስቱ ልጆች አባት እንዳወራችሁ ከሆነ በ2 ቀን ትውውቅ ነው የወለደችለት። አስቡት፣ በ2 ቀን ትውውቅ። በእርግጥ በስልክ ለብዙ ጊዜ አውርተዋል። ነገር ግን በአካል ካገኘችው ከ2 ቀን በኋላ ነው እነዚህ ልጆች እንዲመጡ ምክንያት የሆነው ማለት ነው። እንደምትናገረው ከሆነ በእርግጥ እኔ ልጅ እንዲወለድ አላሰብኩም ነበር ትላለች። ነገር ግን እግዚአብሔር ደግሞ ሶስት መንታን ሰጥቷታል። የሚገርመው ይሄ አይደለም። ለረጅም ሰዓት በስልክ ስታወራው የነበረው ለ2 ቀን የምታውቀው የእነዚህ የሁለት ልጆች አባት ስሙን አታውቀውም፣ የት እንደሚኖር አታውቀውም፣ ቤተሰቦቹን አታውቅም። እንደው ቤተሰቡን ተውት፣ ስሙን መጠሪያ ስሙን አታውቀውም። በአካል ሲያገኛት የቡታጅራ ልጅ እንደሆነ ነበር ብቻ ነው የነገራት ማለት ነው። በአንድ ቀን ግንኙነት እነዚህ ልጆች ተጸንሰው እሱም ወደ መጣበት እሷም ወደ ቤቷ ከ4 ወር በኋላ checkup ስታደርግ ሁለት መንታ እንዳረገዘች ይነገራታል። ልትወልድ ስትል ደግሞ ሶስት እንደሆኑ ይነገራትና እነዚህን የመሳሰሉ ሶስት ልጆች ወለደች ማለት ነው። ነገር ግን ምንድን ነው አባትየውን አታውቀውም፣ ስሙን አታውቀውም፣ አገሩን አታውቀውም። ምንም አይነት የባሏ ጓደኛ ወይም ዘመድ የምታውቀው ነገር የለም። ሲጀመር እንዴት ነው ሰው 2 ቀን ለሚያውቀው ሰው ከእሱ ጋር ሌላ ነገር ውስጥ የሚገባው? እኔ በጣም የሚያሳዝነኝ እሱ አይደለችም። ይቅርታ አድርጉልኝ። አሁንም እሱ አላሳዘነችኝ። የሚያሳዝኑኝ ሳይፈልጉ ወደዚች ምድር የመጡ እነዚህ ልጆች ናቸው። አስባችሁታል? አንዳንዴ ወላጅ ማለት ኃላፊነት የሚሰማው ሲሆን ነው እንጂ እንዴት ነው አንድ ሰው ከማያውቀው ሰው ጋር ሲጀመር እንኳን ደግሞ ባያገኝሽ ራሱ አልፈርድበትም። በ2 ቀን ያገኘሽ ወንድ ድሮስ ሚስቴ ናት ብሎ አብሮሽ ሊኖር ትፈልጊያለሽ? ምን ብሎ መሰለሽ የሚያስበው? እኔ በ2 ቀን ካገኘዋት ማንም በ2 ቀን ያገኛታል ብሎ ነው የሚያስበው። ራስሽ ራስሽን ካላከበርሽው ማንም ሰው አንቺን ሊያከብርሽ አይችልም። በፍጹም እንዳታስበኝ። በተለይ ሴት ስትሆኚ ከወንድ ይልቅ መከራ፣ ችግር፣ ሲቃ የሚደርስብሽ አንቺ ላይ ነው፣ ወንድ ላይ አይደለም። ወንድ ልጅ አያረግዝም። ወንድ ልጅ ሌላ ነገሮችን አይመጣበትም። ራቅ ብሎ ሄድ ብሎ life ኡን መኖር ይችላል። አርጋዧ አንቺ ነሽ፣ ተቸጋሪው አንቺ ነሽ። ልጅ ብትወልጂ መከራሽን በልተሽ የምትወልጂው አንቺ ነሽ። ኃላፊነት ሁሉ አንቺ ላይ ነው። ከወንድ ይልቅ ሴቷ ላይ ጫናው ይበዛል። ለዛ አስተዋይ መሆን አለብሽ። የራስሽ ህይወት ካላሳሰበሽ ነገ የሚመጡት እንደዚህ ሳይፈልጉ የሚመጡ ህፃናቶች ሊያሳስቡሽ ይገባል። እንዴት ስሙን እንኳን አታውቂም? ቢያንስ ስሙን ስለማታውቀው ደስ ያላትን ስም ነው የአባታቸው ብላ የሰጠችው ማለት ነው። ደስ ብላ ራሷ ፈጥራ የአባታቸው ስም ብላ የፈጠረችው፣ የአያት ስም ስትባል ደስ ያላትን በራሷ ነው የሰጠችው። ስልኩ አይሰራም። ቴሌ ድረስ ሄደው ስልኩ ሲታይ ለረጅም ሰዓት የተዘጋ ስልክ ነው፣ ይሄ ባለቤት የለውም ነው የተባለችው። ስሙን እንኳን ማስታወስ ከማትችለው ሰው ጋር ነው እነዚህን ሶስት መንታዎች እንድትወልደው ነው። ለምን እሺ፣ አሁን በማን ነው የሚፈረደው? እዚህ ጋር አስገድዷት አይደለም፣ በራሷ ፈቃደኝነት ነው። ስለዚህ አስገድዷት ቢሆን በዚህ ማንም ሰው አይፈርድም። አንድ ሰው ያለ ፍላጎቱ የተደረገበት ነገር ከሆነ፣ ቪዲዮ ላይ እንደተናገረችው ከሆነ ምንም አይነት አላስገድዳትም፣ በራሷ በፍላጎቷ ነው። አሁን እዚህ ጋር ብታለቃቅሽ የሆነ ነገር ብትይ እኔ አላዝንም፣ እውነት አላዝንም። ጥፋተኛና ጥፋተኛ አንቺ ራስሽ ነሽ። ጭራሽ በስም እንኳን ከማታውቂ በ2 ቀን ትውውቅ እንዴት ሌላ ነገር ውስጥ ይገባል?
ነው ገና ለገና የኢትዮጵያ ሕዝብ ያሳድግልኛል እያላችሁ ነው በየቦታው እንትን እያላችሁ የምትመጡት። ሰውም እኮ ይሰለቻል። እድሜ ልክ ሰው ሲረዳቸው አይኖርም። እሺ አሁን እነዚህ ልጆች ራሱ የአባትነት ጥያቄ እኮ ይጠይቁሻል። ስላበላሻቸው ስላጠጣሻቸው አይደለም። ነገ አባቴ ማነው ውለጂ አምጪ ትባያለሽ። ኃላፊነት ይሰማችሁ። ወንዶች እንደሆኑ አንዴ ማሰብ ትተዋል፣ ማሰብ አቁመዋል። ሲጀመር ደግሞ ቢያንስ አንቺ ኃላፊነት እንዴ ሲጀመር ልጅ እንደማይፈጠር አታውቂም እንዴ? ማለት ሰው አብሮ ሌላ ነገር ካደረገ እርግጥ ልጅ ይመጣል። ሲጀመር ልጅ መጣ አልመጣ ሌላ ጉዳይ ነው። እንዴት ሰው በ2 ቀን 2 ወር አይደለም እዚህ ጋር ተመልካቾች፣ 2 ቀን አይደለም ማነው 2 ሳምንት አይደለም 2 ወር አይደለም 2 ቀን ነው የምታውቀው በአካል ልጁ ማለት ነው። በስልክ ስታወራ ከርማለች፣ ግን ትክክለኛ ስሙን እንኳን አታውቀውም። ስሙን ከማታውቀው ሰው ጋር አድራሻውን ከማታውቀው ሰው ጋር አንድ የቅርብ የእሱ ጓደኛ የሆነ አንድ ሰው እንኳን አታውቅም። አሁን በሚዲያ መታ ሰው እኮ ትቶኝ ሄደም ልክ አሁን የመጀመሪያ ባሏ ትቶኝ ሄደ እንዳለች ቢያንስ ሰው አድራሻው ይታወቃል። ዘመዱን ወይ የሆነው ነገሩን ካወቅሽ እሱን ባታገኝ በጓደኛ አማካኝነት ታገኘዋለሽ። ወይ ትክክለኛ ትክክለኛ የመታወቂያ ስሙን ብትይዢ ሰው ቢፈለግም ይገኛል። ስሙ ማን እንደሆነ እንኳን ሳታውቂ አንቺ ሌላ ነገር ውስጥ ምን አስገባሽ? አሁን ሰው በማን ይፍረድ? በጣም እና በጣም የሚያሳዝኑ ሳይፈልጉ ወደዚች ምድር የመጡ እነዚህ ሶስት የሚያሳዝኑ ልጆች ናቸው። ሴቶች ለራሳችሁ ብቻ አይደለም እኮ የሆነ ወንድ ስታፈቅሩ ስለወደድሽው ጸጉሩ ስላማረ የሆነ ነገር ስለሆነ አይደለም። ባል ስትመርጪ ለልጆቼ አባት ሊሆን ይችላል ወይ? አባትነት ድርሻ ሊወጣ ይችላል ወይ? ልጆቼን ሊያስተዳድርልኝ take care ሊያደርግልኝ ይችላል ወይ ብላችሁ አስቡ። መውለድ አይደለም ቁም ነገሩ። ሰሞኑን አይታችኋል በሚዲያ ላይ ሁለት መንታ ልጆችን አስቀምጣ ፎቶ ስትቀድ የነበረው እህታችን አይታችኋል አይደለ? አሁን እሷ comment ላይ በጣም ስትፈርዱ ነበረ። በጣም እንዴት ምንም ቢሆን የልጆች አባት ነው፣ እንዴት እነዚህን የመሳሰሉ ልጆች ሰጥቶሽ እንዴት ትቀጀዋለሽ ምናምን ስትሉ ነበር comment ላይ። ስለ እሷ ችግር ግን ምንም የምታውቁት ነገር የለም። ምን አድርጋ ምን አድርጓት እንደዚህ እንዳደረገች አንድም ሰው ቀርቦ ችግሯን የተረዳት ወይንም የጠየቃት ሰው የለም። ግን ለ comment አንድ ቁጥር ነበራቸው comment ለመጻፍ። ነገር ግን እሷ እህታችን 8 ዓመት አረብ ሀገር ሰርታለች። የአንኮበር ልጅ ናት። ከ4 ዓመት ፍቅረኛዋ ጋር ትዳር መስርታ ንግድ እየሰራች ደህና ገቢ እያገኘች እያለ ልጅ እፈልጋለሁ ብሎ ከራሱ ነው የመጣው። ልጅ እፈልጋለሁ እንውለድ ሲላት እሷም okay ብላ ታረግዛለች። ማርገዟን ስነግረው ግን ጸባው እየተቀየረ እየተቀየረ መጣ፣ እሷ እንደምትለው ማለት ነው። ከዛ ምን አላት፣ ይሄ የገጠር ከተማ ስለሆነ አሁን አንቺ ልትወልጂ ስለሆነ የተሻለ ከተማ ያስፈልግሻል ለአንቺ ምቾትሽ ተብሎ፣ ስለዚህ አንቺ ጋር ያለውን ብር ስጭኝ፣ አሁን የምትሰሪበትን እቃውን ዝጊው፣ ብሩን አምጪ ብሎ የምትንቀሳቀስበትን ብር አረብ ሀገር የሰራችበትን ብር ከወሰደ በኋላ እሷ የምታውቀው በቃ ለእኔ አስቦ ነው፣ ገጠር እንዳልወልድ ፈልጎ ነው፣ ለእኔም ለልጅም የተሻለ ነገር አስቦ ነው ብላ በተስፋ እየጠበቀችው ነው። ከተማ ሄዶ ቤት ተከራይቶ ይጠራኛል ብላ፣ እሱ ግን ምንድን ነው ያደረገው? ያንን ብር ወስዶ ሌላ ቦታ አገባበት፣ ሚስት አገባበት። መውለጇን የራሷን ብር አረብ ሀገር የሰራችበትን አገባበት። ከዛ checkup ነበራት። ሐኪም ቤት ስትሄድ ከሚስቱ ጋር ከአዲሷ ሚስቱ ጋር ታገኘዋለች። አስባችሁታል? አንዳንዴ ንጹሕ ስትሆን ፈጣሪ ራሱ ያጋልጥላቸዋል ፊት ለፊታችሁ ላይ እናንተ ብቻ ንጹሕ ሆኖ። ከዛ ታውቃለች እንዳገባ ምናምን ትሰማለች። በዛን ሰዓት ነው ያንን ፎቶ እንደዛ አድርጋ ከሰል ማንደጃ ላይ የጋብቻ ፎቶቸውን እየቀደደች ስትጨምር የነበረው። ከሱም ብሶ ደግሞ እሱና በዙሪያው ያሉ የእሱ ሰዎች እንዴት social media ላይ እንዲህ አድርገሽ ወጣሽ ብለው ዛቻ እያቀረቡባት ነው ያሉት፣ እያስፈራሯት ዝተውባታል፣ ይህን ስላደረገች ብቻ። ስለዚህ ሴቶችዬ ባል በአፉ አይደለም አፉ ስላወራ እወድሻለሁ ስላለሽ እንዴ እንዴት ነው የማይወድሽ? የሚፈልገውን ከአንቺ እስከሚያገኝ ድረስ በምላሱ ጤፍ ሊቆላልሽ ይችላል፣ ብዙ ሊልሽ ይችላል። ከወንድ ወሬ አትጠብቁ። በቃ ተግባር። እኔ ጀግና ነኝ ብሎ ካወራሽ ይሄ ሰው ጀግና አይደለም።
ምክንያቱም ጀግና ሰው ሰርቶ በስራው ነው የሚያሳየው። ጀግና ሆኖ ጀግንነቱን በአይንሽ እንድታይ ነው የሚያደርግሽ እንጂ እንደ ሴት ቁጭ ብሎ እትት አይልሽም። በቃ አትስሙ እንደዚህ አይነት ወንድ። ጸጉሩ ያምራል ዘናጭ ነው ምናምን ብለሽ ይሄ ለትዳር መስፈርት ሊሆንሽ አይችልም። ለእኔ ምን አይነት ባል ይሆናል? ይታመንልኛል ወይ? ብከሳ ብታመም እስከ መጨረሻው ከኔ ጋር ይዘልቃል ወይ? ነገ ልጆችን ብወልድ ልጆችን ተንከባክቦ ድንጋይ ፈልጦ ቀን ስራ ሰርቶ ልጆችን የማሳደግ አላማ አለው ወይ? በቃ ትዳር ይፈልጋል ወይ? እንዴ አንዳንዶቹ እኮ በፍጹም ትዳር መግባት አይፈልጉም። በቃ እኛው ነን ጎትተን በቃ ሽማግሌ ካላክህ ብለን እናስልከዋለን፣ አብረን ካልኖርም ብለን እናስኖረዋለን፣ አስገድደን ማለት ነው። ያኔ በቃ እስር ቤት የገባ ያክል ይቆጥረዋል። ስታገቡ በቃ ህይወትን የሚፈልግ ሰው መርጣቸው አግቡ። Style ብቻ እንደዚህ ስለለፈለፈ አራዳ ስለመሰለ አይደለም። አራድነት ሌላ ነው፣ ትዳር ሌላ ህይወት ነው። አንቺ ስለወደድሽው ስላፈቀርሽው አይደለም። ነገ ለልጆች ጥሩ አባት ባይሆንስ? አንቺ ስለወደድሽው ብቻ አስረሽ አታስቀምጪውም ወንድ ልጅ። በነገራችን ላይ ወንድ ልጅ ካልፈለገ አልፈለገም ነው። ፍቅረኛ እያላችሁ ራሱ ለአንቺ ክብር፣ ፍቅር ምናምን ምናምን ከሌለው እዛ ጋር ልታዩ ይገባል። እየመረረሽም ዋጪው፣ እየኮራብሽ ስትፈልጊው ሳታገኘው ራስሽ ለምን አላወራኸኝም፣ ለምን አላናገርከኝም፣ ለምን አትወደኝም ብለሽ በግድ ውደደኝ ከምትይው ይሂድ በሰዓቱ። ምክንያቱም እዚህ ጋር ቢያንስ ብትጎጂ አንቺ ብቻ ነሽ፣ ወልደሽ ልጆችሽ አይጎዱም ቢያንስ ማለት ነው። እና ባል ስትመርጡ ቢያንስ ቢያንስ የስራ ሰው፣ መስራት መለወጥ የሚፈልግ ሰው፣ በቃ የሚያኖርሽ፣ ልጅ የሚወድ፣ በቃ ይሄ አባቱን ፈልጊ የኔ ልጅ አይደለም ለምን አሁን ወለድሽ እንኪ ብር አስወርጁ የሚልሽን ባል አይደለም መምረጥ ያለብሽ። ልጁን ተንከባክቦ በቃ በልጅ ደስተኛ የሆነ ሰው ነው ልትወልጅለት የሚገባው። አንቺ ብቻ ልጅ ስለፈለግሽ ልጅ አምጥተሽ ልጅሽን ሲኦል አድርገሽ ማሳደግ የለብሽም። እኔ ፎቶዋን በቀደደችው ጥፋት የለም እሷ ጋር፣ ምክንያቱም ለፍታለች። ራሱ ነው ትንሽ የሸወዳት። ሴት ልጅ ደግሞ ዋና ደካማ ጎኗ ፍቅር ነው። ሴት ልጅ ካፈቀረች የዋህ ናት በጣም። እነሱም ለዛ ነው ደካማ ጎናችንን የሚጠቀሙበት። የይችኛዋ ግን ምንም አላሳዘነችኝም፣ ይቅርታ አድርጉልኝና ምክንያቱም ከ2 ቀን ከምታውቀው ሰው ጋር ይሄ ሁሉ process ውስጥ መግባት አልነበረባትም። ልጆቹ ግን እንደምታዩት በጣም ነው የሚያሳዝኑት፣ በጣም ማለት ነው። ይኸው ታሪኳን የምታወራው ቢያንስ ታሪኳን ስታወራ ልጆቹ ውጭ ላይ እንዲጫወቱ ቢደረግ ጥሩ ነው። መንገደኛው የሚባል YouTube channel አነጋጋሪ መሆኑን ቀጥሎበታል። ቢያንስ ይህን ሁሉ ታሪክ ስታወራ በ2 ቀን ነው ያገኘሁት፣ በ2 ቀን ነው አላውቀውም እያለች እንኳን ስታወራ ምን አለ እነዚህን ትናንሾቹን ትልቁንም ጨምሮ ምን አለ ውጭ እንዲቀመጡ ቢደረግ። አንድ ማለት ለማሳየት ከሆነ የሆነ part ላይ ልጆችን ታሳዩና አውጥተው ከዛ እነሱን ውጭ አድርገው ሴትዮዋን ብቻ interview ማድረግ ይችላሉ። ነገር ግን እነዚህ ትናንሽ ልጆች እዛ ቁጭ ብለው ነው ከሀ እስከ ፐ ታሪኳን የምትናገር የነበረው እና ይሄ ራሱ ስህተት ነው። እና እህቶቼ እህቶቼ ራሳችሁን ፈትሹ። የማይሆን ውስጥ ኑሮ ውስጥ ከገባችሁ ተጎሳቋቁላችሁ ራሳችሁ ተበድላችሁ ልጆቻችሁ ተበድሎ ነው የሚኖሩት። እና ወንዶቹ ራሱ ቢወዷችሁ ቢያፈቅሯችሁ ራሱ ይንቋችኋል። ምክንያቱም በርካሽ ነገር የተገኘ ማለት ቶሎ በርካሽ ነገር የተገኘ ነገር መቼም ተወዶ አያውቅም። አንድ ሰው ሳይለፋብሽ ለአንቺ መስዋዕት ሳይከፍል በቃ አስባችሁ በ2 ቀን ነው ያገኛት። እንግዲህ በልጁም አይፈረድም። እንዴ ልጠቅልላት ትዳር ትሁነኝ እንኳን ብሎ ቢያስብ እኮ በጣም ይፈራል። ምክንያቱም እሱ በ2 ቀን ካገኛት ነገም አንዱ መጥቶ በአንድ ቀን ሊያገኛት ይችላል። ስለዚህ እሷ ላይ ያለው እምነት ይቀንሳል። ስለዚህ ራሳችሁን አስከብሩ please፣ አታሰድቡን ማለት ነው። አታሰድቡን። ወይም ደግሞ ችግራችሁን ትታችሁ ይዛችሁ እዛው ቤት ቁጭ በሉ። እዚህ ሚዲያ ላይ እየመጣችሁ ወይ መማሪያ ነገር አታቀርቡ። እስኪ ጀግና ጀግና ሴቶችን አምጡልን መማራችን ካልቀረ። ሁሌም ያለቅስ ሁሌ የተበደለ ሳይሆን ጀግና ከትንሽ ተነስታ ትልቅ ደረጃ የደረሰች ጀግና አንዳንዴ ጋብዙልን። እና እህቶቼ ትንሽ emotional ሆኛለሁ፣ አናዳኛለች። እውነት ለመናገር በጣም ነው ያናደደችኝ። ምክንያቱም ራሷን ዝቅ ማድረጓ በዚህ ልክ አላቅም። ምክንያቱም አልኳቸው የሆነ አስገድዷት ምናምን ቢሆን ትረዳላችሁ መቼም ሰው ሳይፈልግ ከሆነ ምንም ማድረግ አይችልም በሚለው ነገር ግን በቃ ስታወራ ራሱ በ confidence ነው። አሁን ማንም አላስገደደኝ በራሴ ፈቃድ ነው ምናምን ምናምን ብላ ስታወራ በጣም ነው ያናደደችኝ ማለት ነው። እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ሌላ ደግሞ በዚህ አጋጣሚ ሊነግራችሁ የምፈልገው ነገር ምንድን ነው? ከዚህ ሀገር ስትገቡ ስትመጡ፣ ወደ አረብ ሀገር ስትመጡ እናት አባት ወይ ሌላ ዘመድ ነው አይደል የሸኛችሁ። ስትገቡ ግን አዲስ ሰው ተዋውቃችሁ አዲሱ የምታውቁት ሰው እንዲቀበላችሁ የምታደርጉ ልጆች አላችሁ። ሲጀነጅናችሁ ሁላ እኔ ነኝ የምቀበልሽ ምናምን ነገር በቃ እኔ ቀበልሽና እኔ አሳርፌሽ ምናምን ከዛ ከ2 ቀን 3 ቀን በኋላ እኔ ጋር አርፈሽ ምናምን ቤተሰቦች ጋር ኧረ እባክህ ተው እንጂ እውነትህን ነው እንዴ? ትናንት አውቄ እሱን ምን ቤት ነው እና እሱ የሚቀበልሽ? ሲቀጥል ነው ያለሽን ነገር ላስ አድርጎ በባዶ እጅሽ መላክ ፈልጎ ካልሆነ በስተቀር ማለት ነው። ምን ቤት ነው እንዴ የሚቀበል ዘመድ ራሱ ከሌለሽ አለ አይደለ ራስሽ ታክሲ ይዘሽ መሄድ ወደምትፈልጊበት ቦታ ሂጂ እንጂ በሚዲያ የምታውቂው ሰው ማለት እንደዚህ በፍቅር ስም ምናምን ያወራሽ ሰው በፍጹም ሊቀበልሽ አይገባም። በፍጹም ምን ቤት ስለሆነ ለምን ስለሆነ ነው። ስትመጪ ማን ነበር የሸኘሽ? የሸኘሽ ሰው ይቀበልሽ። ብቻሽን ከመጣሽ ብቻሽን ግቢ እንጂ ትናንት በሚዲያ ስላወቅሽው ብቻ ረጅም ሰዓት በስልክ ስላወራሽ ብቻ ኤርፖርት መጥቶ አንቺን የሚቀበልበት ምንም አይነት ምክንያት የለውም። ደግሞ እኮ በራሱ ቢያዝናናሽ ይሻላል። በራስሽ ብር ሆቴል ትከራያለሽ። በራስሽ ብር ወጪ ትቺና ከዛ ላሽ አድርጎ ያለሽን ነገር እንደዚህ አድርጎ ካስጨረሰ ከሳምንት በኋላ ይልክሻል። ማድረግ የሌለብሽን ነገር በሙሉ ከሱ ጋር ታደርጊያለሽ። ከዛ እመለሳለሁ ወይ ይጠራኛል ብለሽ ቤተሰቦች ጋር ትሄጃለሽ። ብታይ የለም ብታይ የለ ስልክ የለ ምን የለ ምን የለ እረስቶሻል። ምክንያቱም የሚፈልገውን ነገር ሁሉ ከአንቺ አግኝቷል። ለምን ትሰሪለታለሽ? ብርሽን ወስዷል፣ ብዙ ነገርሽን ወስዷል። ስለዚህ ለምን አንቺን መልሶ ይፈልግሻል? ስለዚህ እህቶቼ አትሸወዱ። በተለይ የሚያወራላችሁን ወንድ አትሸወዱ። እንዲሁም ልንገራችሁ፣ በጣም የሚያወሩ ወንዶች ሆኑም ሴቶች፣ በጣም የሚያወሩ ሰዎች ተግባር ላይ ዜሮ ናቸው። ዜሮ። የሚያወራ ሰው ሙያ በልብ ነው። ምንም አይነት ነገር አያወራም። ስለዚህ በአፍ አትሸወዱ። ተግባር ሌላ ነው፣ ወሬ ሌላ ነው። ስለዚህ ያወራ ሰው አይተገብርም፣ የሚተገብር ሰው ደግሞ አያወራም እላችኋለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።